አሰልጣኝ ገብረመድህን፣ ቡድንህ በአስደናቂ ግስጋሴ እየተጓዘ ነው። አምስተኛ ተከታታይ ድላችሁን አግኝታችኋል። እንዴት ነበር ጨዋታው?
አሪፍ ነው፣ ጥሩ ነው። እንግዲህ ያው ስሜቱ፣ ፍላጎቱ፣ የማስጨነቅ፣ የመንጠቅ፣ improvise የማድረግ ሁሉም ነገር በጣም በተሟላ ሁኔታ ነው። እኛ በራሳችን መንገድ ተጫውተን ያው ለማሸነፍ ጥረት አድርገናል። አሁን የነበረው የአሸናፊነት መንፈስ ለማስቀጠል ነበረ። ጥሩ ነው። በርግጥ ቡና የመጀመሪያው 20 30 ደቂቃ ጥሩ ነበሩ። ያው እኛ በጣም በተከታታይ በየ4 ቀኑ እየተጫወትን ነበር የመጣነው እስካሁን። በዚህ ላይ ደግሞ አራፊዎች ናቸው። እነሱም አራፊ፣ ባለፈው የገጠምነው አራፊ፣ ከዛ በፊት የገጠመን ሀራፊ እና በየ4 ቀን ተጫውተህ በእንደዚህ አይነት appetite ከባድ ነው እና ደስ ይላል በጣም ጥሩ።
ቡድን ላይ አንድ የማየው ነገር አለ። ትዕግስት፣ ጎል ለማስቆጠር የትኛውም ደቂቃ ላይ ትዕግስት ያደርጋል እና ይህን እንዴት ታየዋለህ? አንድ እንደ ትልቅ ጥንካሬ ነው። በየትኛውም ደቂቃ ላይ ታግሶ ጎሎችን ያስቆጥራል። ይህ እንዴት ትገልጸዋለህ?
አዎ፣ ይሄ እንግዲህ የነበረው ከጨዋታው ከሁለታችንም ያጨዋወት እንትን አንፃር ስታየው የመጀመሪያው ፕሬስ አድርገው አስጨንቀው እንትን ለማድረግ ለመንጠቅም ፍላጎት ነበራቸው። እሷን የተወሰነች ደቂቃዎች ዘልቀዋል እና እረፍት ላይም ያልኳቸው ይሄንን ነው። በትዕግስት እንትን ከቆየን ማግባት እንደምንችል ነግሬያቸው ነበር። ይሄ ነው happen የሆነው እና አሁን እንትኑ ያለው የ mentality ባደገበት ሰዓት ላይ ስለሆነ ሁልጊዜ ኳስ ጨዋታ ደግሞ በትዕግስት የሚፈልግ ነገር ነው እና አንዳንድ ጊዜ ትዕግስትን ፈልገህ አንድ ነገር ሲሆንብህ ደግሞ በጣም አስቸጋሪ ነው። በዚህ ሜዳ ላይ ደግሞ አሁን last minute ነው ያገባነው። በጣም ጥሩ ሰዓት ላይ ነው ያገባነው። ከዛ በፊት ግን አንድ ነገር ቢሆን አስቸጋሪ ነው። ግን ደግሞ እኛ አሁን በማንኛውም ሰዓት ለማግባት ነው ጥረት የምናደርገው እንጂ በትዕግስት ጠብቀን ለማግባት አይደለም የምናስበው። ነገር ግን ሁኔታዎች ከፈቀዱ ግን የግድ ነው መጠበቅ ያስፈልጋል።
ባለፈው ተከላካይ መስመር ከዚህ በላይ solid መሆን አለበት ብለሃል። ከዛ በኋላ ባሉ ሶስት ተከታታዮች ጎል አልተቆጠረበትም። ይሄ እንደምትፈልገው እያገኘው ነው?
አዎ፣ በጣም በጣም በጣም። በተለይ የያሬድ፣ አሁን አራቱም ያሉት ወጣቱ በረከት እና ሚሊዮን እና ንጋቱ ያላቸው ጥምረት በጣም ጥሩ ነው። ሌሎችም አሁን ገና ያልተጫወቱ ልጆች አሉ። አሁንም ወደ ተሻለ ደረጃ መምጣት የሚችሉ ልጆች አሉ። ግን እንደ አጠቃላይ ጥሩ ነው። ይሄ solid የሆነ እንትን ሲኖርህ ሁልጊዜ እዚህ ጋር ያለው midfield ኡም አጥቂውም confidence ያገኛል እና ዛሬ ደግሞ አቡበከር ማግባቱ በራሱ ደስ ብሎኛል።
በቀጣይ ጨዋታ ከተፎካካሪው ሀዲያ ጋር ነው። ይሄ በራስ መተማመናችሁን የበለጠ ጨምሮት ይመጣል?
አዎ፣ ምንም ጥርጥር የለውም። ይሄ በተሻለ ደረጃ እንቀርባለን። ግን you never know፣ አሁን በየጨዋታው እንደየተጋጣሚ ነው የምትቀርበው እና አሁን የሚቀጥለው ደግሞ የምንቀርበው አቀራረብ ለየት ይላል። ግን ደግሞ ያንን ማስጠበቅ ነው የምንፈልገው።
አመሰግናለሁ።
አመሰግናለሁ።
አሰልጣኝ ነጻነት፣ ጠንካራ ፉክክር በተደረገበት ጨዋታ ሽንፈት አስተናግዳችኋል። ጨዋታው እንዴት ነበረ? እንቅስቃሴያቸው አጠቃላይ?
ጨዋታው ጥሩ ነበረ። በተለይ tactically ከኳስ ውጭ የነበረን ነገር ባሰብነው ልክ ነበረ፣ ፕላን ባደረግነው ልክ ነበረ እያስኬድን የነበረው። ልጆቻችንም ያንን ነገር ለመተግበር maximum ጥረት ሲያደርጉ ነበረ። በዛም ተጋጣሚያችን ጠንካራ ቡድን ቢሆንም ያንን እድል አልሰጠናቸውም ነበር። በስተመጨረሻ ግን ያው እግር ኳስ ስህተት ስለሆነ በስህተት በተቆጠረብን ጎል ልንሸነፍ ችለናል። ግን ተጫዋቾቼ maximum ያደረጉት ተጋድሎ፣ ከኳስ ውጪ ያደረጉት፣ ከኳስ ጋር የሚቀረን ነገር አለ። ጥድፊያዎች፣ ችኮላዎች አሉ። እሱን ማስተካከል አለብን። ተጫዋቾቼን ማመስገን እፈልጋለሁ። እግዚአብሔር ይመስገን።
አዎ፣ ተጫዋቾች አጠቃላይ ቡድን እንደነበረው ጠንካራ ፉክክር ውጤቱ ተገቢ ነው ትላለህ? በውጤቱ ውስጥ ደስተኛ ነህ?
ያው በውጤቱ ደስተኛ አይደለሁም። በእርግጥ ግን አንዳንድ ጊዜ መቀበል
ቁጭት አለ?
መቀበል አለብህ። በርካታ ወደ ከ80 ደቂቃ በላይ በዛ በፈለግነው tactically discipline እንደነበሩ ብዙ እድሎችን እንዲፈጥሩ አልፈቀዱላቸውም ነበረ። ቢያንስ አስበን የመጣነውን game plan ኣችንን ለመተግበር ሞክረዋል። ስለዚህ ያው ሽንፈቱ ቢያስቆጭም ነገር ግን ተጫዋቾቼ ጋር ባላቸው አቅም የሚችሉትን ነገር ሰጥተዋል።
ጎሉ የገባበትን መንገድ ስታስበው ከግብ ጠባቂው ስህተት ነውና ያንስ እንዴት ታየዋለህ?
ይሄ እግር ኳስ ነው። ስለዚህ ግብ ጠባቂያችን ብዙ አንድ ለአንድ ግንኙነቶች ላይ ሲያድን ነበረ። የመጨረሻ ሰው ስለሆነ ምናልባት የእሱ ስህተት ይጎላል። አስቸኩሎ ለመጀመር ነበር። ስለዚህ የእሱ ጥፋት የእሱ ስህተት ብቻ አይደለም። እንደ ቡድን አብረን ከእሱ ጎን ያለነው። በጣም quality ያለው፣ በጣም ብዙ ብዙ ልምድ ለተጫዋቾቻችን እያካፈለ ያለ ትልቅ ግብ ጠባቂ ነው እና ይሄ እግር ኳስ ስለሆነ accept እናደርገዋለን። እኛም ከሱ ጎን ነን።
አመሰግናለሁ።
አመሰግናለሁ።